አድማጮቻችን፣ ከሁሉ አስቀድሜ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ የማስተምረው የወንጌል ትምህርት ባልተጣለ ሕሊና በመኖር የሚገኝ የልብ ድፍረት በሚል ርዕስ ላይ የተመሰረተ ይሆናል። የእግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ ይህን ትምህርት ስንማር እኔንም እንዲረዳኝ እግዚአብሔር አምላክ ለእናንተም ደግሞ የመረዳትን ጸጋ እንዲሰጥ ጸልያለሁ። ልዑል እግዚአብሔር በእውነት ጌታ ሆይ በቃልህ የሚገኝ መቀደስን እንድትሰጠን እንጸልያለን። በቃልህ የሚቀና ልብን እንድትሰጠን እንጸልያለን። እግዚአብሔር ሆይ በቃልህ ብርሃን የሚገኝ ጌታ ሆይ የጽድቅን መንገድ በመረዳትና በማስተዋል እንድንኖር እንድትረዳ እንጸልያለን። የእስራኤል ቅዱስ ስለ ሕሊና በምንማረው ትምህርት ጌታ ሆይ አትራፊዎች እንጂ ጌታ ሆይ አቤቱ ጌታ ሆይ እየሰማን ጌታ ሆይ በስህተት መንገድ ላይ የምንቀጥል እንዳንሆን አቤቱ የሚታደግ የሚረዳ የሚምር የሚያግዝ ጸጋ እንድትሰጠንም እንለምንሃለን። ይህንን ትምህርት ሳስተምር ለእኔም ለሚሰሙትም ሁሉ እግዚአብሔር ሆይ ምሕረትና ቸርነት በእኛ ላይ ትሁን፣ በኢየሱስ ክርስቶስ ስም አሜን። የአምላካችን የእግዚአብሔር ስም የተባረከ ይሁን። ባልተጣለ ሕሊና በመኖር የሚገኝ የልብ ድፍረት በሚል ርዕስ ላይ የሚሆን ይሆናል እና ይህን ትምህርት አብረን እንመለከታለን። በዚህ ትምህርት ውስጥ ውድ ወንድሞቼና እህቶቼ የምናየው ትምህርት ሕሊናን በተመለከተ በተከታታይ ያስተማርኩትን ነው። በአጠቃላይ እንዳየነው ሕሊና በእውነት በተለያዩ ሀገሮች እንደ ሕጋዊ እውቅና ያገኘ ነገር እንደሆነ መርሳት የለብንም። በመጽሐፍ ቅዱስ ላይ ያለ የምንማረው ትምህርት ብቻ አይደለም፣ አባባል ብቻ አይደለም። ሕሊና ትልቅ ስፍራ አለው። በአንዳንድ ሀገሮች የሕሊና ተቃውሞ ላላቸው ዜጎቻቸው ሰዎቹ የማያምኑትን ነገር የመንግስት ግዳጅ እንኳን ቢሆን ለመፈጸም እንዳይገደዱ በፍርድ ቤት አላደለም መፍትሄ ሁሉ ተሰጥቶ እንዳለ በዚህ በአሜሪካን ሀገር ይታያል። ስለዚህ ጦርነት ላይ መሳተፍ አልፈልግም፣ በሰው መግደል አላምንም፣ ሃይማኖቴ ይከለክለኛል፣ የህሊና ተቃውሞ ያሰማሉ፣ ተቀባይነት አላቸው። ስለዚህ ከእምነታቸው የተነሳ ሰዎች የሚጠይቁትን ጥያቄ መንግስታት፣ የሰዎች መንግስት እንኳን ያከብራል። ስለዚህ እኔና እናንተ ደግሞ ከኃያሉ አምላክ ከእግዚአብሔር ጋር ህሊናን ከሰጠን ልቦናን ከሰጠን አምላክ ጋር የሚኖረንን ግንኙነት በቀላሉ ማየት የለብንም። ህሊናን አስመልክቶ ስንመለከት ሁለት የእንግሊዝኛ ቃላቶች አስቸጋሪ የሆኑ አሉ፣ በአባባል በ pronunciation ልብ ማንላቸው እና conscious ማለት አንድን ነገር ልብ ማለት ራስን አካባቢን ማወቅን ሲያሳይ እሱ ህሊና ማለት አይደለም። እና በእንግሊዝኛ conscience የሚለው ENCE የሚሉት ሁለት እነዚህ ቃላቶች ፊደሎች ያሉበት በመጨረሻው ላይ እሱ ነው ህሊናን የሚያሳየው። ስለዚህ በ right and wrong ን በሰው ውስጥ የፍትህ የዳኝነት ስራ የሚሰራው ያ ነው። ይህንን ልብ ማለት አለብን። ሰው እንግዲህ በእግዚአብሔርን እየፈራ የሚኖር ከሆነ እግዚአብሔር መፍራት ራሱ እግዚአብሔር የሚፈራ ሰው ህሊናው ብርቱና የሾረ ይሆናል። ህሊና ብርቱና የሾረ ሲሆን የሰው standard የ moral standard ኡ ከፍ ያለ ይሆናል እና የህሊና ነገር የተጣለ ችላ የተባለ ከሆነ እግዚአብሔርን ፈርቶ የመኖር ነገር በእንደዛ ያለ ህይወት ውስጥ አይታይም። ህሊና ንጹህ ሲሆን የሞራል ስልጣን ያለን እንድንሆን ያደርገናል። ይህን ልብ ማለት አለብን። የምንናገረው የምንለምነውን እግዚአብሔር የሚመሰክርልን ሰዎች እንሆናለን እና እግዚአብሔር ከኛ ጋር መሆን አለመሆኑን የምናየው በዚህ ነው። በህሊና ንጽህና የሚገኘውን የሞራል ልዕልና በውስጣዊ ንጽህና ክብርና ሞገስ የተላበሰ የእግዚአብሔር ሰውነት እንዲኖረን ያደርጋል። የህሊና ንጽህና የህሊና ድፍረት በጣም ትልቅ ነገር፣ ጠቃሚ ነገር ነው። ከውጫዊ ነገር ሁሉ ይበልጣል። ስለዚህ የህሊና ወቀሳና ምስክርነት ችላ ብለን ስንኖር ሞገስ የሌለን እንደምንሆን ማወቅ አለብን። በህሊና ንጽህና የሚገኘውን የሞራል ንጽህና የሚበልጥ የሞራል ስልጣን እንዲኖረን የሚያደርግ ሌላ ምንም ምክንያት የለም። ስለዚህ ይህንን ልብ ማለት አለብን። ሰዎች በጉልበት በኃይላቸው በማናለብኝነት የሚያደርጉት ነገር ሁሉ በእግዚአብሔር ዘንድ ያስፈርድባቸዋል። የሞራል ንጽህና ኖሯቸው ሰዎች የሚያደርጉት ነገር ሁሉ ግን ውድ ወገኖች የሰዎችን የእግዚአብሔር መሳሪያዎች እንዲሆኑ ነው የሚያደርጋቸው። ስለዚህ በገዛ ሕሊናው የሚከሰስ ሰው በደለኛ መሆኑን ማንም ሳይከሰው ስለሚያውቅ የሞራል ስልጣን የሌለው መሆኑን ራሱ ያውቃል። እና የሞራል ስልጣን ያላቸው የበታቹ ሰራተኞች፣ የሞራል ልዕልና ያላቸው ሰዎች ፊት እንኳን አቅም የሌለው ሰው ይሆናል። እነዛን ሰዎች ይፈራቸዋል። አያችሁት? ስለዚህ ይህንን ማወቅ አለብን። መጥምቁ ዮሐንስን ይፈሩት ነበረ። እነ ሄሮድስ ይፈሩት ነበረ። ቤተ መንግስቱ ይፈራው ነበረ። የህሊናውን ወቀሳ የሚንቅ ሰው በሞራል ጉዳይ የሞራል ስልጣን፣ አቅም፣ ኃይል የሌለው ይሆናል። አንድ ጊዜ አንድ ልጅ ሞተ watermelon ሰርቋል ተብሎ ፍርድ ቤት ቀርቦ በዳኛ ፊት ሳለ ዳኛው የምትለው ነገር አለ ሲሉት ክቡርነቶ watermelon ሰርቀው ያውቃሉ አላቸው በልጅነታቸው። እና ያንን በሚጠይቅበት ጊዜ cross exam ማድረግ አይቻልም አሉ በማለት አለ አይደለም ጥያቄውን ዘጉት። አያችሁት? የማጣሪያ ጥያቄ ማቅረብ cross exam ማድረግ አይቻልም፣ ክሱ ተዘግቷል ብለዋል። ህሊናቸው አለ አይደለም ምንም ዳኛ ቢሆኑ በውስጣቸው ሰርቀው ያልተከሰሱ ሰው መሆናቸውን አይተው የፈሩ ይመስላል። ህሊናና ጸሎትን እንመልከት ውድ ወንድሞቼና እህቶቼ፣ ይሄ በጣም ብርቱ የሆነ ትምህርት ነውና በአንደኛ ዮሐንስ ምዕራፍ 3 ከቁጥር 19 እስከ 20 ላይ ልባችንም በእኛ ላይ በሚፈርድበት ሁሉ ከእውነት እንደሆነን በዚህ እናውቃለን፣ በፊቱም ልባችን እናሳርፋለን። እግዚአብሔር ከልባችን ይልቅ ታላቅ ነውና ሁሉንም ያውቃል። ወዳጆች ሆይ ልባችንስ ባይፈርድብን በእግዚአብሔር ዘንድ ድፍረት አለን። ትእዛዙንም የምንጠብቅና በፊቱ ደስ የሚያሰኘውን የምናደርግ ስለሆንን የምንለምነውን ሁሉ ከእርሱ እናገኛለን ይላል። ህሊና ተመልከቱት፣ በእግዚአብሔር ፊት ሆነን የምንለምናቸው ልመናዎች መሰማት አለመሰማታቸውን ይወስናል፣ ያሳያል። ጸሎታችን የሚሰማው ስለለመንም ብቻ አይደለም። ጸሎት የሰው ፈቃድ ማራመጃ ሆኖ በሚታሰብበት በዚህ ዘመን ውድ ወገኖቼ የጸሎት አቅሙ ግለቱ ጩኸታችን፣ ምኞታችን አይደለም። ጸሎት በሰማይ ያለችው የእግዚአብሔር ፈቃድ በምድር እንድትሆን ቅዱሳን እግዚአብሔርን የሚያገለግሉበት ጸጋ ነው። Primarily ጸሎት የሰው ፈቃድ ማስፈጸሚያ፣ የስጋ ምኞት ማራመጃ አይደለም። ከእግዚአብሔር ጋር ሳንስማማ ሕሊናችን እየከሰሰን ብዙ ግፍና በደል እያደረግን እግዚአብሔርን እየተዳፈርን እየኖርን ውድ ወገኖቼ አላደለም በሰዎች ቢጾሙ ቢጸልዩ ቢጮሁ ቢገስጹ አላደለም ምቀኛ ሸረኛን ሁሉ ቢቋቋሙልን psychological የሆነ satisfaction ያገኘን ሊመስለን ይችላል እንጂ ባዶአችንን ነው የምንሆነው። ምክንያቱም እግዚአብሔር ጸሎታችንን የሚሰማው ሕሊናችን በሚፈርድብን ነገር ሁሉ በእግዚአብሔር ፊት ራሳችንን እንድናሳርፍ ንስሐ ከገባን ብቻ ነው። ስለዚህ ዮሐንስ ልባችን በእኛ ላይ ዳኛ እንደሆነ ነው የሚናገረው። በሌሎች ሳንወቀስ ሳንከሰስ በራሳችን ልቦና ከተከሰስን የራሳችንን ልብ ያቀረበውን ክስ ችላ ብለን ብንጸልይ ከሳሹ ልባችንን የሚያየው አምላክ ከገዛ ልባችን ይልቅ ታላቅ ነው እና ሳንታረቅ ከልባችን ሳንታረቅ ጸሎቴን ስማ ብለን ብንል ልብህን አዳምጥ ነው እግዚአብሔር የሚለን። ይህንን ልብ ልንል ይገባል። አያችሁት? ይሄ በጣም ልናስተውለው የሚገባ ነገር ነው። ጸሎት የሰው ፈቃድ ማስፈጸሚያ፣ የስጋዊ ምኞት ማራመጃ አይደለም። ስለዚህ በጊዜ ልቦና እየተደመጠ ሕሊና እየተደመጠ መከናወን ያለበት ከእግዚአብሔር ጋር በመስማማት የሚካሄድ ነገር ነው። ሰው በልቦና በልቡ ያምናል የተባለው ልባችን አያችሁት? እምነት የሚካሄድበት ልባችን ከሳሻችን ሆኖ ሳለ ከእውነት ነኝ ለማለት እንዴት ነው የምንችለው? አይቻልም። ልባችን የህሊና ጥያቄና ክስ የሚቀርብበት እውነተኛነትና ንጹህነት የሚታይበት ስፍራ ነው። ይህን ልብ ማለት አለብን። ልባችን የህሊና ጥያቄና ክስ የሚቀርብበት እውነተኛነትና ንጽህናነት የሚታይበት ስፍራ ነው ማለት ትልቅ ነገር ነው ወገኖቼ። ነገር ሁሉ እዛ ውስጥ ነው ያለው። የውጭ ዳኛ አይደለም የሚታየው፣ ዳኝነት በውስጥ ነው። የመጀመሪያው ትልቁ ውድ ወገኖቼ። ስለዚህ በልባችን ያለውን ክስና ፍርድ ሰዎች ባያውቁት እግዚአብሔር ያውቀዋል። እግዚአብሔር ከልባችን ይልቅ ታላቅ ነው። ይህንን ማሰብ አለብን። አያችሁት? የኛ የራሳችን ትንሹ ልባችን ልክ አይደለም እያለን ጸሎትን ብናቀርብ እግዚአብሔር የሚያየው የሚያምነውንና ከእውነት የተስማማውን ልባችንን ሳይሆን የሚያየው የሚከሰንን ልብ ነው የሚያየው። ሰው ፊትን ያያል፣ እግዚአብሔር ልብን ይመለከታል። ስለዚህ ሕሊናችን ሲከሰን፣ ልባችን ሲፈርድብን የሚመች አይመስልም፣ ግን ጠቃሚ ነው። ያለንበትን ሁኔታ ማወቅ ጥሩ ነው። የህመም ስሜት አይጎዳም አለ አይደለም። መታመም ጥሩ አይደለም፣ ግን የመታመም ስሜት ግን ማጣት ግን ከሁሉ ደግሞ የከፋ ነው። መታመሙን ሳያውቅ ከሚሞት ሰው ይልቅ ውድ ወገኖች መታመሙን አውቆ መድኃኒት የሚፈልግ አይሻልም? ስለዚህ ሕሊና ሲወቅስ፣ ልቦና ሲፈርድ ከፍርድ የሚያድን እግዚአብሔር መጠበቂያ አድርጎ የሰጠን ጸጋ ነው። ነገር ግን ከእግዚአብሔር ጋርም ሆነ ከራሳችን ጋር የተስማማን የተጣጣምን ሆነ ለመኖር ሕሊናችን ሊደመጥ ይገባል። ይህንን ሳናዳምጥ ኢግኖር አድርገን ብንኖር ብዙ ስህተት ላይ እንወድቃለን። ዕብራዊ ጸሐፊ በምዕራፍ 10 ቁጥር 2 ላይ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በንጹህ ውሃ ታጥበን በእውነተኛ ልብና በሙሉ እምነት ወደ እግዚአብሔር እንቅረብ ይላል። ክፉ ሕሊና የሚለው ምንድን ነው? ክፉ ሕሊና የሚለው ሕሊና በራሱ ክፉ ሆኖ ሳይሆን አያችሁት፣ ከሚከስ ሕሊና ማለት ነው። ልክ አይደለም ከሚል ሕሊና ማለት ነው። ስለዚህ ሕሊናችን ይህን ተግባርን እንዲሰራ ከእግዚአብሔር የተሰጠን ጸጋ ነው። ስለዚህ ክፉ ሕሊና የሚለውን ቃል በአንድ የግሪክ መዝገበ ቃላት ላይ ስንመለከት ሕሊናችን በደለኛ ናችሁ ካለን ሁኔታ ልባችንን በማንጻት ተብሎ መተርጎም ይገባዋል ይሄ ቃል ብሎ ይላል። ይሄ ትልቅ dictionary ማለት ነው፣ መዝገበ ቃላት በእንግሊዝኛ የሚለው ይሄንን ነው። ስለዚህ በሌላ አባባል ክፉ ሕሊና ውድ ወገኖቼ በደለኛነትን የሚያሳየውን ሕሊና ነው። የኛን ክፋት አመልካች ነው። አንድ ሐኪም ጋር ሄደን በምርመራ በሽታ ይሄ ነው ብሎ ስላለ ሐኪሙን አንጠላውም። ጥሩ ሐኪም ነው በሽታችንን በማግኘቱ። ስለዚህ ሕሊናችንም ክፉ የሆነውን ነገራችንን ሲያሳየን ምንድነው ማድረግ ያለብን የሚለው ዮሐንስ የዕብራዊ ጸሐፊ የሚናገረው ልባችንን ተረጭተን መንጻት እንዳለብን ነው የሚናገረው። ሰውነታችንን ታጥበን በእውነተኛ ልብ በሙሉ እምነት ወደ እግዚአብሔር እንቅረብ ነው የሚለው እንጂ ክፉ ሕሊናችንን አይኮንንም። ክፉ ሕሊናችን መንጻት አለበት። እግዚአብሔር የተመሰገነ ይሁን እና ሕሊናችን ሲከሰን መልካም የሆነውን ነገር ሳይሆን የሚያሳየው የተሳሳትንበትን የበደልንበትን ጉድለት ስለሚያመለክት ክፉ ስራችንን በማሳየቱ እንጂ ሕሊና በራሱ ክፉ ስለሆነ እንዳልሆነ መረዳት አለብን። ስለዚህ ሕሊና በክፉ ስራችን የቆሸሸ ነገርን ያልነጻ ነገርን አመልካች በመሆኑ መንጻት የሚያስፈልገን መቀደስ የሚያስፈልገን እና ከእግዚአብሔር ምሕረት መቀበል የሚያስፈልገን መሆኑን አመልካች ነው ማለት ነው። በሕሊናችን ያለውን ያልነጻውን በደል የሚያስወግድልን ውድ ወገኖች ለኃጢአታችን ምክንያት መስጠት፣ መዝሙር መዘመር፣ ውድ ወገኖች ጥቅስ እየጠቀሱ ራስን መማር ሳይሆን በእግዚአብሔር ፊት ንስሐ በመግባት በጌታ በኢየሱስ ክርስቶስ ደም በመንጻት ብቻ ነው። ይህንን ማወቅ አለብን። ልብ እንበል። በእግዚአብሔር ፊት ስንጸልይ አማኞች የሚኖረን ድፍረት ከሕሊናና ከልብ ጋር የተያያዘ ስለሆነ ይህንን የልቦናን መንጻት መፈለግ አለብን። ልባችን በሚፈርድብን ነገር ሁሉ በእግዚአብሔር ፊት ድፍረት እናጣለን። አያችሁት? ይህን ድፍረት እንዳናጣ በማይፈርድብን ነገር ሁሉ በእግዚአብሔር ፊት ድፍረት ኖሮ ለመጸለይ እንድንችል የልባችንን የሕሊናችንን ንጽሕና መጠበቅ አለብን። በደለኞች የነበሩ በፊቱ እየቀረቡ ምሕረትን የሚያስፈልጋቸውን ጸጋ እንዲያገኙ እግዚአብሔር ዙፋኑን የጸጋ ዙፋን አድርጎልናል። በቀኙ የተቀመጠ የዘላለሙ ሊቀ ካህን ጌታችን ኢየሱስ ክርስቶስ በዚያ አለልን። እግዚአብሔር ስም ብሩክ ይሁን። ስለዚህ በእግዚአብሔር ፊት ድፍረት የምናገኘው ሕሊናችን ሲወቅሰን በንስሐ በእግዚአብሔር ፊት በመቅረብ ሕሊናችን ጌታ በደሙ እንዲቀድስልን እንዲያነጻልን በመለመን ነው። ስለዚህ ሕሊናችን እኛ ልናነጻ አንችልም። ማንም ሰው የራሱን ሕሊና ማንጻት አይችልም። ሕሊናችንን የሚያነጻልን የኢየሱስ ክርስቶስ ደም በራሳችን ላይ እንኳን መርጨት አንችልም። እሱ ነው በደሙ ረጭቶ የሚያነጻን። ያለንበት ኪዳን ሊቀ ካህን አለው። በሰማይ ባለችው ቤተ መቅደስ የዘላለም ካህን ሆኖ ያለው ኢየሱስ ክርስቶስ ጌታችን በአባቱ ቀኝ አለ። ስለዚህ አዲስ ኪዳኑ የዘላለም ካህን የተቀመጠበት ዙፋን የጸጋ ዙፋን የሆነው ከሱ የተነሳ ነው። ስለዚህ በዚያ ዙፋን ስር ቀርበን ነው ምሕረትን የሚረዳን ጸጋ የምናገኘው። ጥቅስ እየጠቀስን ስለ ምሕረት፣ ስለ ጸጋ ስለተማረን ስላወቀን አይደለም። በ doctrine እውቀት አይደለም። በክርስቶስ ደም ተረጭተን ነው። ከእግዚአብሔር ከሕያው አምላክ ምሕረት እየተቀበልን ነው። ዛሬ ብዙ ስህተት ውስጥ መንፈሳዊ ነገራችን ኪሳራ ውስጥ እውቀታችን በዝቶ መንፈሳዊታችን ባዶ የሚሆንበት አንዱ ምክንያት ይሄ ነው። ስለዚህ ደሙን በእኛ ሕሊናን በመርጨት የሚያነጻን ጌታ ብቻ ነው። እግዚአብሔር የሚምረን ሰዎች፣ እግዚአብሔር የሚያነጻን ሰዎች መሆን መታደል ነው። የሕሊናን ወቀሳና የልባችንን ብያኔ ጥለን በጾም ቢሆን በጸሎት ቢሆን የምንለምነውን እግዚአብሔር አይሰማም። የሟርት ጸሎት ነው የምንጸልየው። አላደለም ምቀኛ ሸረኛ እያልን ምን ብንል በቃ ከሳሽ ወይ ምናምን በመዝሙር በዛ በዚህ ብንል ራሳችን ነው የምናጭበረብረው። ንጉሥ ዳዊት ልቡ ሲመታው ከልቡ ይልቅ ታላቅ የሆነውን እግዚአብሔርን በመፍራት በድያለሁ ብሎ ሲለምን ነው የምንመለከተው። የብሉይ ኪዳን የመስዋዕት ስርዓቶችን አውቃቸዋለሁ፣ ምን እንደሚቀርብ አውቃለሁ፣ ከዚህ በፊትም አቅርቤያለሁ፣ ካህናቶቹ የኔ ወዳጆች ናቸው ብሎ ከብት እያንጋጋ ቤተ መቅደስ አልሄደም። ያደረገው ምንድን ነው? ሕዝቡን ከቆጠረ በኋላ ዳዊት ልቡ መታው። ዳዊትም እግዚአብሔርን ባደረግኩት ነገር እጅግ በድያለሁ፣ አሁን ግን አቤቱ ታላቅ ስንፍናን አድርጌያለሁ፣ የባሪያን ኃጢአት ታርቅ ዘንድ እለምንሃለሁ አለ። ከእግዚአብሔር ጋር ግንኙነት ያለው ጸሎት ነው የጸለየው እንጂ የመንጻት ስርዓትን በመጠቀም አለ አይደለም፣ ritual ላይ የተመሰረተ የሃይማኖት ስርዓት ላይ የተመሰረተ መንጻትን አይደለም ለራሱ የወሰደው። ዳዊት እግዚአብሔር ገና ሳይወቅሰው በገዛ ልቦና ውስጥ በተከናወነው ፍርድ በደሉን አውቆ እግዚአብሔርን ሲለምን ነው የምንመለከተው። በዚህ ኃጢአቱ ምክንያት ንጉሥ ዳዊት በጣም በእስራኤል ሕዝብ ላይ ብዙ ጉዳትን ያመጣው ውድ ወገኖቼ፣ እና ከዚህ የተነሳ 70,000 ሰዎች አልቀዋል። ተመልከቱ፣ ንጉሥ ዳዊት መልካም እረኛ ስለነበረ ሕዝቡን እየቀሰፈ የነበረውን የእግዚአብሔርን መልአክ ባየበት ጊዜ እንደዚህ አለ። ዳዊትም ሕዝቡን የሚመታውን መልአክ ባየ ጊዜ እግዚአብሔርን እነሆ እኔ በድያለሁ፣ ጠማማ ስራን አድርጌያለሁ፣ እነዚህ በጎች ግን እነርሱ ምን አደረጉ? እጅ በእኔና በአባቴ ቤት ላይ እንድትሆን እለምንሃለሁ ብሎ ለመነ። ምን አይነት እረኛ ነው! እግዚአብሔር እንደዚህ ያሉ እረኞችን ይስጠን። ዳዊትም ስለ በደሉ መስዋዕት ካቀረበ በኋላ ውድ ወገኖች እግዚአብሔር ተለመነው። እግዚአብሔርም ስለ ሀገሪቱ የተለመነውን ሰማ፣ በመቅሰፍቱም ከእስራኤል ተከለከለ። ዝም ብለን የሟርት ጸሎት የጾምና የጸሎት አለ አይደለም፣ እኛ ስለጠየቅን የተመኘነው ሁሉ እንዲሆንልን በቃ በእኛ ፕሮግራም በእኛ ፍላጎት ውድ ወገኖቼ ሕሊናችን እናዳምጣለን። እግዚአብሔር ሲወቅሰን ይህንን ልብ ብለን ማስተዋል አለብን። የተናገርናቸው ትንቢቶች ሁሉ እንዳልሆኑ ማናፍር፣ የገባናቸው ንስሐዎች ሁሉ ውጤት እንዳላመጡ እያየን እግዚአብሔር ሆይ እስራኤሎች እንኳን ጾምን ወደ አንተም ጮህን ለምን አልሰማህም ብሎ መጠየቅ ሲገባን በፕሮግራም ላይ ፕሮግራም በየጊዜው የኛ ነብይነት መውረድ የለበትም፣ መስተካከል የለበትም፣ መታረም የለብንም። እኛ በሐሰት ትንቢት ላይ ሐሰት ትንቢት፣ በሐሰት ተስፋ ላይ ሐሰት ተስፋ እየሰጠን መቀጠል ነው ያለበት። ጨክነናል። እኛ እንዴ ማን ያወርደናል ከነብይነታችን? አይደለም? ይህንን ነው የምናደርገው። ስለዚህ ይሄ አንድ ሰው የገዛ ልቡን የማያዳምጥ የማይሰማ ከሆነ በህሊናው ኃጢአትና በደል እየሰራ የሚወቅሰው መንፈስ ከሌለው እግዚአብሔር ያንን ሰው እንደ ልጅ አይደለም የሚያየው። የማይቀጣ ልጅ አለ አይደለም? የማይቀጣ ልጅ የባዕድ ልጅ ነው። ይህን ልብ ብለን ማወቅ ይኖርብናል። ህሊና ሲጣል ሲተው የህመምን ስሜት የማይሰማው ሰውነት እንደሌለው ሰው ነው የምንሆነው። የህመም ስሜት የማይሰማው ሰው ምንድን እንደሆነ ማወቅ አለብን። ሰውነቱን ከሚጎዳ ሙቀት ቢሆን እሳት ቢሆን የሚቀዳድድ ነገር ቢሆን ሰውየው ራሱ ሊጠብቅ አይችልም። ስለዚህ ህሊናውን የጣለ ሰው እግዚአብሔር በቅጣት የሚመልሰው እንዳይሆን ይሆናል። ለኩነኔ የሆነ ፍርድ የሚጠብቀው ሰው ይሆናል። ከዓለም ጋር የሚኮነን ይሆናል። ህሊናን መጣል የሚያመጣው ኪሳራ ትልቅ ነው ወገኖቼ። ስለዚህ ህሊናውን የማይጠብቅ ሰው የእግዚአብሔር ሰውነት የእግዚአብሔር ፍርሃት ያለው ሰው አይደለም የሆነው። እግዚአብሔር ይሄን እንድናስተውል ይርዳን።
በኃያሉ አምላክ ፊት ለምነን እንደምናገኝ የእምነት ድፍረት የምናገኘው በምኞታችን ጥልቀት፣ በፈቃዳችን ጥንካሬ አይደለም። በህሊና ብርታት ነው። በህሊና ንጽህና ነው። የሙሴ የሕግ ጠበቆች ቀናተኞችና ትጎች ነን ብለው ኃጢአት የሰራችውን ሴት ሊወግሯት የመጡት ልብንና ኩላሊትን በሚመረምረው ጌታ ፊት ተከሳሾች ሆነው እንዴት እንደሄዱ እናያለን። ተመልከቱ። ይህንን መርሳት የለብንም። እነዚህ ሰዎች ያችን ሴት ቀጥቅጠው ሊገሏት ነበር። እግረ መንገዳቸውን ኢየሱስን ሊያጠምዱት ነበር። እግዚአብሔርን ለምነን ለማግኘት እንደምንችል የምንችልበትን ድፍረት የምናገኘው ከህሊና ንጽህና ነው፣ ከሃይማኖት ግብዝነት አይደለም። በልማድ ስንኖር ከነበረው ነገር እየተገፈተርን አይደለም። የልብ ድፍረት ያለ ንጽህና፣ ያለ ህሊና ንጽህና አይገኝም። የገዛ ልባቸው ከሰሳቸው። እነዚህ ሰዎች ኃጢአት እያለባቸው ወገኖቼ ያገኙት ድፍረት የተገኘው ከየት እንደሆነ ማወቅ አለ። በውጫዊ የሃይማኖት ሕይወት በመኖር የተለመደ የግብዝነት እምነት የወጥ የመጣ ድፍረት ነው ያላቸው። ስለዚህ እግዚአብሔር ከዚህ ይጠብቀን፣ ከዚህ ያውጣን። ህሊናን መጣል። ህሊናን መጣል ምን ማለት ነው? ጳውሎስ ለጢሞቴዎስ የመከረው ሌላው ምክር ህሊናን ጥሎ በእምነት ላይ የሚመጣ ጉዳት እንዳይደርስበት የመከረውን ምክር ስንመለከት ህሊናን መጣል ምን ማለት እንደሆነ ልብ እንድንል ያስገድደናል። ህሊናን መጣል ምን ማለት ነው? እንደ መሰለው አቋም በሰው መንፈሳዊ ህይወት ላይ ህሊና ሲጣል የሚያስከትለው ጉዳት ልክ የለውም። በተጣለ ህሊና የሚኖር ህይወት ሊገጥመው የሚችለው መንፈሳዊ ኪሳራ ለማየት የምንችልበትን ጸጋ እግዚአብሔር በእውነት ይስጠን። ውድ ወገኖች፣ ህሊና የሚወቅሰውን፣ የሚከሰውን፣ ትክክል አይደለም የሚለውን ንቆና ችላ ብሎ ከመኖር የሚመጣ ነው። ህሊናን መጣል ለህሊና ስፍራ ለመስጠት ነው። ተመልከቱ፣ ህሊናን ጠብቆ አለመኖር ነው። ስለዚህ ይህንን ልብ ማለት አለብን። ልብ ማለት አለብን። ማስተዋል አለብን። ህሊና በጋለ ብረት የተጠበሰ ነው የሚለው የአነጋገር ፈሊጥን በመጠቀም የተነገረ ቃል ነው። ተመልከቱት። ህሊና የጣለ ሰው ለሐሰት ትምህርት፣ ለሰይጣናዊ አሰራር የሚጋለጥ ሊሆን እንደሚችል ይሄ ቃል ያሳያል። ልብ በሉ። እንዲህ ያለው ትምህርት የሚመጣው የስህተት ትምህርት ማለት ነው። ህሊናቸው በጋለ ብረት የተጠበሰ ያህል ከደነዘዘባቸው ግብዝ ውሸተኞች ነው ይላል። እና ህሊና በጋለ ብረት የተጠበሰ ነው ሲል ውድ ወገኖቼ physical እንትን አይደለም፣ ህሊና ውስጣዊ ነው። ነገር ግን ምንድነው ይሄ አነጋገር ፈሊጥ በመጠቀም ጳውሎስ የሚናገረው በዚህ ሀገር ገበሬዎች ምን ያደርጋሉ? ከብቶቻቸውን አላደለም ይለዩአቸዋል። የማን ከብቶች እንደሆኑ ለመለየት በጋለ ብረት ቆዳቸው ላይ ማህተም ያደርጋሉ። በፊደሎች የተቀረጸ ወይም በተለያየ ነገር ያደርጋሉ። እና ያንን ነው የተጠበሰ በጋለ ብረት የተጠበሰ ብሎ የሚለው። ሰዎች እንዲህ በመሰለ መንገድ በስጋቸው ላይ ምልክቶች ሁሉ ያደርጋሉ አንዳንድ ሰዎች። ጳውሎስ ህሊናቸውን በጋለ ብረት የተጠበሰ ያህል የሚለው ቃል የሰው ህሊናውን ውስጣዊ በመሆኑ አካላዊ ጉዳትን አይደለም የሚያሳየው። ውድ ወገኖች፣ ህሊናቸው የደነዘዘባቸው ሰዎችን ያሳያል። ያ የተጠበሰው ሰውነት ምን ይሆናል? ሞቷል። ሴሎቹ ሞተዋል። የደነዘዘ ነው ማለት ነው። ስለዚህ በጋለ ብረት የተጠበሰ ሰውነት ጠባሳውን ይሸከማል እንጂ ህመም አይሰማውም። እና እንደዚህ ያለ ህሊና ምን አይነት ህሊና ነው? እንዲህ ያለው ትምህርት የሚመጣው ይላል ህሊናቸው በጋለ ብረት የተጠበሰ ያህል ከደነዘዘባቸው ግብዞች ውሸተኞች ነው። ከእውነት መሆን አንችልም። እውነትን appreciate ማድረግ አንችልም ህሊናን ከጣለ። እግዚአብሔር ወገኖች የመማር ብዛት፣ የትምህርት ብዛት፣ የእውቀት ብዛት እውነትን appreciate ማድረግ አያስችልም። ህሊናውን የጣለ ሰው ሃይማኖቱን ውድ ወገኖቼ የጣለ ሰው። ሃይማኖት በንጹህ ህሊና የሚጠበቅ ነው። አያችሁት? በንጹህ ህሊና የሃይማኖትን ሚስጥር የሚጠብቁ ይላል። ስለዚህ በንጹህ ህሊና ነው የሚጠበቀው። ቆሻሻ ህሊና፣ ከሳሽ ህሊና፣ ክፉ ህሊና ሰዎች ሲኖራቸው፣ የሚፈርድ ህሊና ሲኖር፣ በጌታ ደም ካልነጻ ሁላችንም ይሄ ሕሊናችን ቆሻሻ ነበር። በክርስቶስ ደግሞ የምንነጻው እየነጻንም የምንኖረው እና ይሄንን የመንጻትን የዕለት ዕለት የመንጻትን ንስሐ መግባትን ነገር ማንለማመድ ከሆነ ሕሊናችን የሚየከሰሰን በግብዝነት፣ በማስመሰል፣ በውሸት እየፈረደብን ከእግዚአብሔር ጋር ሳንስማማ እንደተስማማ ሰው ድራማ እየሰራን ብንኖር ውድ ወገኖቼ መንፈሳዊ ሕይወታችን ለብዙ ኪሳራ፣ ለትልቅ ኪሳራ ይጋለጣል። ልብ እንበል እግዚአብሔር የሚለው እንዲህ ያለው ትምህርት የሚመጣው ሕሊናቸው በጋለ ብረት የተጠበሰ ያህል ከደነዘዘባቸው ግብዞች ውሸተኞች ነው ይላል። እግዚአብሔር ይሄን እንድናስተውል ይርዳል። እንግዲህ እንመልከት። በጋለ ብረት እንደተጠበሰ የእንስሳ ቆዳ ሕሊናችን የደነዘዘ ከሆነ ግብዞችና ውሸታሞች እንሆናለን። ልብ እንበል። አጋንንት የሚጠቀሙብን ለስህተት ትምህርት ምክንያት የምንሆን ልንሆን እንችላለን። ሕሊና የእምነት ጠባቂ ነው። በባህር ላይ እንዳለች መርከብ እምነትን ለጥፋት የሚያጋልጠው በጋለ ብረት በመጠበስ ስሜቱ እንደሞተ ቆዳ የመሰለ ሕሊና ነው። ልብ እንበል። በባህር ላይ እንዳለች መርከብ እምነትን ለጥፋት የሚያጋልጠው በጋለ ብረት በመጠበስ ስሜቱ እንደሞተ ቆዳ የመሰለ የደነዘዘ ሕሊና ነው ለዚህ የሚያበቃው። እግዚአብሔር ከዚህ ያድነን፣ ከዚህ ያድነን። ይሄ ትምህርት ችላ የምትሉት ትምህርት አይደለም ወገኖቼ። ስለዚህ የሕሊና መጣል ሰይጣን በሰው ልጆች ሕይወት ሊሰራ ለሚፈልጋቸው ክፉ ስራዎች ሁሉ ወሳኝ ነው። ሕሊናው የደነዘዘ ሰው ለስህተት ትምህርት ምክንያት እንደሆኑ እንዳየን ክፉ ስራዎች ሁሉ ሰይጣን ለሚሰራቸው ስራዎች ይህንን ነው የሚጠቀመው ሰይጣን። ሰይጣን ሕሊናውን በጣለ ሰው ሕይወት ብዙ የጥፋት የክፋት ስራዎች ይሰራል። የሰይጣን እርዳታ ጥበብና ኃይል ማግኘት መጠቀም የሚፈልጉ ሁሉ ሕሊናቸውን መጣላቸውን የሚያሳይ አቋም እንዲወስዱ ሰይጣን ይፈልጋል። እንዴት ነው ይህን የሚያደርጉት ወገኖቼ? የእግዚአብሔርን ፍርድ በመናቅ ተመልከቱ። የምድር ሀብትን ከዘላለም ሕይወት ይልቅ መፈለጋቸውን የመረጡ ሕሊናቸው የማይፈቅደውን ሰይጣን የሚፈልገውን በማድረግ ለሰይጣን እንዲመቹ ይታዘዛሉ። በተለያዩ ሰይጣናዊ አሰራሮች ውስጥ የተካኑ ሰዎች ከእግዚአብሔር ጋር ያላቸውን ግንኙነት አለመፈለጋቸውን በክህደት በመግለጽ ሰይጣን የሚላቸውን ሁሉ ለማድረግ ቃል በመግባት ተመልከቱ፣ ነውርና አሳፋሪ የሆነ ነገርን ሕሊና የማይችለውን ነገር እንዲያደርጉ በማድረግ የፈለገውን አድርግልሃለሁ ሕሊናዬን እሸጣለሁ አይነት ነገር ስራ ይሰሩለታል። ያኔ ሰይጣን ራሱን ይገልጥላቸዋል፣ የሚፈልጉትን ያደርግላቸዋል። ሰይጣን አድርጎ የሚላቸውን ሲታይ ብዙ አይነት ምክንያቶችና ባህሪያት ያሏቸው ክፉ ተግባሮች ሊሆኑ ይችላሉ። ስለዚህ ሰይጣን እንዲያደርጉ በሚፈልገው ነገር ሁሉ የሚታየው አንዱና ትልቁ ነገር ውድ ወገኖቼ ሕሊናቸው ትክክል አይደለም የሚላቸውን በድፍረት ለማድረግ መፈለጋቸው መሆኑን ማስተዋል አለብን። ሕሊናቸውን እንዲጥሉ ሰይጣን ለሕሊና የሚቀፍ የሚከብዱ ነገሮችን እንዲያደርጉ ያደርጋቸዋል። ምንጫቸው ከእግዚአብሔር ባልሆኑ የድፍረት ቃላት፣ የነውር ቃላት እግዚአብሔርን እንዳንበድል መጠንቀቅ አለብን። ሕሊናን የጣለ ሰው መንፈሳዊ ሕይወቱን ታሪኩን አበላሽቶ በኪሳራ የተደመደመ ሕይወት ይኖረዋል። ውድ ወገኖቼ ይሄ ትምህርት እጅግ በጣም ሰፊ ትምህርት ነው። ነገር ግን የጀመርኩትን ስለ ሕሊና ትምህርት እዚህ ላይ ጨርሳለሁ። እግዚአብሔር በዚህ ትምህርት ያንጻችሁ። እግዚአብሔር በዚህ ትምህርት ይቀድሳችሁ። እግዚአብሔር በዚህ ትምህርት የምታተርፉበት ሕይወታችሁ የሚጸዳበት የምትቀደሱበትን ጸጋ ይስጣችሁ። በጌታ በኢየሱስ ክርስቶስ ስም አሜን።